ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ የካቲት 4 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማከታተልም በሳምንት ውስጥ ተላልፎ የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል።
ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
በማዕከላዊ ጎንደር ያለው የጸጥታ ሁኔታ አሳሳቢ መሆኑን ነዋሪዎች ለዜና ተቋሞች ከሰጡት መረጃ ለማወቅ ተችሏል። የደንቢያ፣ የጭልጋና የአርማጭሆ ነዋሪዎች በየአካባቢዎቹ ግጭቶች መከሰታቸውን የገለጹ ሲሆን ቅማንትን የማይወክሉ መለዮ የለበሱና የታጠቁ ቡድኖች በተባሉበት ቦታዎች በሰላማዊ ሰዎች ላይ ጥቃት በማድረስ ዜጎችን እየገደሉና ቤቶችን እያቃጠሉ መሆናቸውን ነዋሪዎቹ የተናገሩ ሲሆን ታጣቂዎቹ ቡላ መለዮ የለበሱና መትረየስና ስናይፐር የታጠቁ መሆናቸውንም ጨምረው ገልጸዋል። ከአሸባሪዎቹ መካከል አንዳንዶቹ በህዝብ ርብርብ ቀደም ብሎ የተያዙ መሆናቸውንና በኋላም በአማራው አካባቢ አስተዳደር መለቀቃቸውን ገልጸው በአሁኑ ወቅት ከፍተኛ ወንጀል ከሚፈጽሙት መካከል እነዚህ የተለቀቁ ወንጀለኞች ናቸው ብለዋል። የቅማንት ኮሚቴ በማለት ራሳቸውን አደራጅተው የሽብር ተግባር ከሚያካሂዱት ቡድኖች ጀርባ የወያኔ ባለስልጣኖች እጅ እንዳለበት በተደጋጋሚ የተዘገበ ሲሆን የወያኔው ቡድን መሳሪያ፣ ገንዘብና ልዩ ልዩ ቁሳቁሶች በመርዳት ቡድኑን ለማጠናከር ከፍተኛ ጥረት እያደረገ መሆኑ ይታወቃል።
በማዕከላዊ ጎንደር በደንቢያ፣ በአርማጭሆ፣ በጭልጋ ወረዳዎች በመቋሚያ ማርያም፣ ችሃ ማንጊያ፣ አማኑኤል ቀንወጣ፣ ናራ፣ አንከር፣ አደዛ ወዘተ ቀበሌዎች በተከሰተ ግጭት ከ3 በላይ ንጹሃን ሰዎች መገደላቸውና ቁጥራቸው በውል ያልታወቀ መቁሰላቸውን ከስፍራው ከደረሰን መረጃ መገንዘብ ተችሏል። ሐሙስ ጥር 29 ቀን በደንቢያ ወረዳ ሰቀል ተሰሃ፣ መንጌና ድርማራ ቀበሌዎች በርካታ ቤቶች የተቃጠሉ ሲሆን ቁጥራቸው በውል ያልታወቀ ሰዎች መገደላቸውን ለማወቅ ተችሏል። የተከሰተው ግጭት የቅማንትና የአማራ ለማስመሰል ቢሞከርም ግጭቱን የሚጭረውና የሚለኩሰው ህወሓት መሆኑን ከአካባቢው ምንጮቻችን መረዳት ተችሏል። ከዚህ ቀደም ከጅጅጋና አካባቢው፣ ከቤኒሻንጉል፣ ከወለጋ፣ ከራያ ወዘተ የተፈናቀሉ በተለያዩ መጠለያዎች የሚገኙ በቂ እርዳታ እየተደረገላቸው አለመሆኑን በምሬት እየገለጹ መሆናቸውን ከተለያዩ ምንጮች ከተገኘው መረጃ መገንዘብ ተችሏል።
አዲስ ተብዬው ዘረኛ አገዛዝ በተለያዩ አካባቢዎች የበርካታ ሕዝብ ሕይወት እየቀጠፉ የሚገኙት ከማንነት ጋር በተያያዘ እየተከሰቱ የሚገኙ ግጭቶችን ለመፍታት ኮሚቴ በማዋቀር በህዝብ ደም እያላገጠ መሆኑ የችግሩ ቀጥተኛ ሰለባዎች የሆኑ አስተያየታቸውን ሲሰነዝሩ ይሰማል። ይህን በተመለከተ በተለይ ህወሓት የተባለው ፋሽስታዊ ቡድን ከጎንደርና ከወሎ በመቁረስ ወደ ትግራይ የጠቀለላቸው ወረዳዎች ጉዳይን አገር የሚያውቀው ሐቅ ሆኖ ሳለ ባሳለፍነው ሳምንት ጉዳዩን የሚያጠና ኮሚቴ መቋቋሙ የጉዳዩ ሰለባ የሆነውን ህዝብ ለመሸንገል የተደረገ ማላገጥ መሆኑን ጉዳዩን በቅርበት የሚያውቁ የፖለቲካ አዋቂዎች ሲያስረዱ ይሰማል። ከሁሉም በላይ በዚህ የትግራይን ቆዳ በማስፋት ወንጀል ተጠያቂ ሊሆን የሚገባው አረጋዊ በርሄ እድሜ ልኩን ሀገር ለመገንጠል ሲማስን የነበረውና የወያኔ ሻዕቢያ አገልጋይ የሆነው ሌንጮ ለታ፣ በተለያዩ ጊዜያት አገር ለመበታተን ከተሰለፉ ድርጅቶች ጋር ሲመክርና ሲተባበር የነበረውና በሚስጥር የወያኔ አማካሪ እንደነበር የሚታወቀው ብርሃኑ ነጋ ወዘተ የተካተቱበት ኮሚቴ ለአማራ ሕዝብ መርገም እንጂ በጎ መፍትሄ ስለማያመጣ ካሁኑ ተቃውሞ ማሰማትና የተነጠቀውን መሬት ለማስመለስ ብቸኛው አማራጭ ህዝባዊ አመጽ ብቻ መሆኑን በርካቶች እያስረዱ መሆናቸው ታውቋል።
በቡርጂ የመንግስት ሰራተኞች የስራ ማቆም አድማ መምታታቸው ተነገረ። በቡርጂ በድንገት በገበሬዎች ላይ ተኩስ እየተከፈተ በርካታ ገበሬዎች መገደላቸውን ከአካባቢው ከሚወጡ መረጃዎች መገንዘብ ተችሏል። የዛሬ 15 ቀን አካባቢ ከአራት በላይ የቡርጂ ገበሬዎች በኦነግ ታጣቂዎች መገደላቸውን ተከትሎ የአካባቢው የመንግስት ሰራተኞች የኦነግን ወረራ በመቃወምና አግባብ ያለው እርምጃ እንዲወሰድ በመጠየቅ የስራ ማቆም አድማ መምታታቸውን መረዳት ተችሏል። ኦነግና ገዢው ኦዴፓ ቡርጂን ከጉጂ በመቀላቀል የጉጂን የቆዳ ስፋት ለመለጠጥ ተመሳሳይ ዓላማ እንዳላቸው መገንዘብ በመቻላቸው የተቃውሞ ድምጻቸው እንዲሰማ የስራ ማቆም አድማ መምታታቸውን ማወቅ ተችሏል።
የዘረኛው ኢህአዴግ አገዛዝ በሺዎች የሚቆጠሩ ዜጎችን በዘግናኝ ሁኔታ ገድሎ እያሰረ፣ በግብረ ሰቆቃ እያሰቃየ፣ ከሀገር እያሳደደ በድፍን ሀገር ሽብር አስፍኖ ለ28 ዓመታት መግዛቱ የሚታወቅ ሲሆን በተወሰኑ ጋዜጠኞችንና የመብት ተሟጋቾችን በአሰቃቂ ሁኔታ መግደሉ ሲጋለጥና በአጠቃላይ በአገዛዙ ላይ ክስ ሊመሰረት ይገባል እየተባለ ነው። ኢሰመጉ በመባል ይታወቅ የነበረው የመብት ተሟጋች ድርጅት አባል የነበረው መምህር አሰፋ ማሩን በጠራራ ፀሐይ በስድስት ጥይት የገደሉት እነ ወርቅነህ ገበየሁ ለፍርድ እንዲቀርቡ ደማቸው እየጮኸ መሆኑን በርካቶች በቁጭት ሲያስረዱ ይሰማል። በተመሳሳይም ጋዜጠኛና ከፍተኛ የሕግ ባለሙያና አማካሪ የነበሩት አቶ ተስፋዬ ታደሰ በመኖሪያ ቤታቸው አቅራቢያ በአሰቃቂ ሁኔታ በሳንጃ ተጨቅጭቀው ደማቸው ፈሶ ሕይወታቸው ማለፉ ሲታወቅ ደማቸውን ያፈሰሱት እነ ወርቅነህና ቢጤዎቹ ላይ ክስ ሊመሰረት ይገባዋል የሚለው ድምጽ እየተስተጋባ መሆኑን ለማወቅ ተችሏል።
በአዲስ አበባ ችጋሩ እየተባባሰ መሆኑ ታወቀ። አገዛዙ ድህነትን እንደሚያጠፋ በተለያዩ ጊዜያት ቢለፍፍም በተግባር ግን እየሆነ ያለው ሕዝብን እያደህዩ በጣት የሚቆጠሩ የዘረኛው አገዛዝ ቁንጮዎችና የጥቅም ተጋሪዎቻቸውን እያከበረ መሆኑን በገሃድ የሚታይ ነው ተብሏል። ከዚህ ቀደም በጣት የሚቆጠሩ እንደነበሩ የሚታወቁት ከሆቴል ቤቶች የተሰበሰቡ የትርፍራፊ ምግብ ጉርሻ የሚሸጡ በአሁኑ ሰዓት በእጅጉ መስፋፋታቸውን ለማወቅ ተችሏል። ከ3 ብር አንስቶ እስከ 10 ብር እንደሚደርስ ካሳሰብናቸው መረጃዎች መገንዘብ ችለናል። ከቅርብ ጊዜ ወዲህ እጅግ አነስተኛ የተባሉ ምግብ ቤቶች አንድ የሽሮ ወጥ ምግብ ከ18 እስከ 25 ብር በመድረሱ በቀን አንዴ እንኳን እንደዚህ ያለው ምግብ ማግኘት የማይችሉ የከተማዋ ነዋሪዎች ቁጥር እየጨመረ መሆኑን ከተለያዩ የከተማ አቅጣጫዎች ባደረግነው ማጣራት ለመገንዘብ ተችሏል። ከዚህ የምግብ ዋጋ ከመጨመር ጋር በተያያዘና ከተለያዩ ክፍለ ሀገራት ለስራ ወደ አዲስ አበባ የሚመጡ የሚበዙበት አካባቢ አውቶቡስ ተራ እስከ አማኑኤል መሳለሚያ ያለው ሲሆን በዚህ አካባቢ በቀኑ ከ10 ሰዓት ጀምሮ በዋናው መንገድ ግራና ቀኝ በየ3 ሜትሩ ርቀት ህፃናት ልጆቻቸውን ወይ አዝለው ወይ አቅፈው በከሰል ማንደጃ የአተርና የሽምብራ ቆሎ የሚያምሱ ሴቶችን ማየት የተለመደ የሆነ መሆኑን የአካባቢው ነዋሪዎች ያስረዳሉ። የቆሎው መስፈሪያ ከቆርኪ ትንሽ ከፍ ያለ ሲሆን አንዱ መስፈሪያ በአንዴ የሚቃም ሲሆን ዋጋው 2 ብር መሆኑንም ለመገንዘብ ተችሏል።
ኢትዮጵያ ያለባት የውጭ ዕዳ 26.8 ቢሊዮን ዶላር ሲሆን ከዚህ ውስጥ ባለፉት 6 ወራት 341,139 ዶላር ብቻ የተከፈለ መሆኑን የገንዘብ ሚኒስቴር አስታውቋል። በተያዘው የበጀት ዓመት 800,142 ዶላር ለመክፈል እቅድ የተያዘ ቢሆንም የውጭ ምንዛሪ እያሽቆለቆለ በመሄድ ላይ በሚገኝበት ሁኔታ ይህ እንዴት ሊከፈል እንደሚችል ግልጽ አይደለም ተብሏል። ከጠቅላላ ዕዳ ውስጥ 57.3% የሚሆነው የመንግስት ብድር ሲሆን ሌላው የልማት ድርጅቶች መሆኑም ተገልጿል። ኢትዮጵያ ከታህሳስ 2010 ጀምሮ ዕዳዋን በተገቢው መንገድ መክፈል ባለመቻሏና የወለዱ መጠን በማደጉ በከፍተኛ የዕዳ ጫና ውስጥ እንደምትገኝም ተጠቅሷል። በተገቢው መንገድ ዕዳዋን መክፈል ካልቻለች የወለዱ መጠን እየጨመረ ስለሚሄድ ቀደም ብለው ወደ ግል ይዞታ ይዛወራሉ የተባሉ ተቋሞች በከፊል ወይም በሙሉ ተሽጠው ብድር መክፈያ ይሆናሉ የሚል ስጋት ተፈጥሯል።
ፍሪደም ሃውስ የተባለው ተቋም በቅርቡ ባወጣው ዓመታዊ ዘገባ ላይ ካለፈው ዓመት ጀምሮ በኢትዮጵያ የሕዝብ ነጻነትን አስመልክቶ የተወሰዱ አንዳንድ አዎንታዊ እርምጃዎች ቢኖሩም በርካታ ችግሮች ያሉ መሆናቸውን አመላክቷል። አገሪቱ አሁንም በጎሳ ልዩነቶች፣ በብሔር ተኮር ግጭቶች እየታመሰች መሆኗን ገልጾ ዜጎች በጸጥታ ኃይሎች በደል የሚደርስባቸው መሆኑን፣ አሁንም በርካታ አፋኝ አዋጆች ያልተሻሩ መሆናቸውንና ትክክለኛ ፍትህ የማግኘት ጉዳይ ገና መሆኑን ዘርዝሯል። በስልጣን ላይ ያሉት የሀገሪቱ መሪዎችና የምክር ቤት አባላት በነፃና ፍትሃዊ ምርጫ ያልተመረጡ በመሆናቸው በርካታ መንግስታዊ ተቋሞች ባልተመረጡ አካሎች ቁጥጥር ተጽዕኖ ስር በመሆናቸው ለውጥ ሊካሄድ አለመቻሉን ገልጿል።
በኢትዮጵያ በየዓመቱ 65,000 ሰዎች በካንሰር በሽታ እንደሚሞቱ ተገለጸ። መረጃው የተሰጠው በጤና ጥበቃ ሚኒስቴር የዓለም የካንሰር ቀንን ምክንያት በማድረግ በተካሄደ ስብሰባ ላይ ነው። ከሳምባና ከወባ በሽታ ይልቅ ድሃ ሀገሮችን በከፍተኛ ደረጃ የሚያጠቃው የካንሰር በሽታ በኢትዮጵያ ውስጥ ተስፋፍቶ የሚገኝ ሲሆን ካንሰርን ለመከላከል የሚያስችሉ የሕክምና ግብዓቶች አለመሟላትና የሕክምና አገልግሎቶች አነስተኛ መሆን በሽታውን ለመከላከል አስቸጋሪ እንዳደረገው ተገልጿል። ከዚህ በተጨማሪም የካንሰር ተጠቂ የሆኑት ህሙማን በበሽታው መለከፋቸውን የሚያውቁት ዘግይተው በመሆኑ ወደ ሕክምና በሚደርሱበት ወቅት በሽታውን ለማዳን በማይቻልበት ሁኔታ ውስጥ በመሆናቸው ችግሩን አባብሶታል ተብሏል።
የጎዳና ነዋሪዎች በአዲስ አበባ በዘመቻ ሁኔታ እየታፈሱ መሆናቸው ተሰምቷል። ከአፍሪካ ሀገራት መሪዎች ስብሰባ ቀደም ባለው ሳምንት በአዲስ አበባ የጎዳና ነዋሪዎችን ከከተማዋ ለማባረር የዘመቻ አፈሳ እየተካሄደ መሰንበቱ ታወቀ። በዚህ የአፈሳ ዘመቻ የከተማዋ ሹም ከንቲባ የጎዳና ነዋሪዎችን ለመሸንገል መሳተፉ አነጋጋሪ መሆኑ እየተነገረ ይገኛል። በአሁኑ ወቅት በአዲስ አበባ ወደ 300,000 የሚጠጉ የጎዳና ነዋሪዎች እንደሚገኙ በጉዳዩ ላይ ከተካሄዱ ጥናቶች ለመገንዘብ ተችሏል። እስካሁን ባለው መረጃ የከተማው አገዛዝ ጎዳና ላይ የሚኖሩ ህፃናትንና ወጣቶችን ለመታደግ ምንም አይነት እርዳታ አለማድረጉ የአገዛዙን አረመኔነት የሚያሳይ እንደሆነ በተለያዩ የመብት ተሟጋች ድርጅቶች እየተተቸና እየተወገዘ መሆኑ የሚታወቅ ነው ተብሏል።
ሰሞኑን በአዲስ አበባ በተለያዩ ወረዳዎች በከተማ ነዋሪዎች ላልሆኑ የኦሮሞ ተወላጆች የጅምላ መታወቂያ የተሰጠ መሆኑን ለዜና ምንጮች መረጃ የሰጡ ሰራተኞች ከስራ የታገዱ መሆናቸው ተነገረ። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 1 ውስጥ እስከ 2000 የሚደርሱ የከተማ ነዋሪነት መታወቂያ አላግባብ የተሰጠ መሆኑን ለሸገር ሬዲዮ መረጃ የሰጡት ወይዘሮ ሰናይ ታደገ ከስራ መታገዳቸውን ሬዲዮ ጣቢያው ገልጿል። ለበረራ ጋዜጣ ተመሳሳይ መረጃ የሰጡ የቦሌ ክፍለ ከተማ ወረዳ 9 የፋይናንስ ጽሕፈት ቤት ኃላፊ አቶ ዮሴፍና የክፍለ ከተማ ወረዳ 11 ኮሚኒኬሽን ጉዳዮች ጽሕፈት ቤት ሰራተኛ አቶ አየለ ነጋሽም በተመሳሳይ መንገድ ከስራ የታገዱ መሆናቸውን የጋዜጣው አዘጋጅ ገልጿል።
ለዛሬ የያዝነው ፍካሬ ዜና ይህን ይመስል ነበር። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
የፓርላማ አባላትና የመሪዎች ሁኔታ። በሌላው ዓለም እንደሚስተዋለው መሪዎች በፓርላማ ቀርበው ሲጠየቁ በጣም ተዘጋጅተው ለተጠየቁት ጥያቄ ብቻ እርግጠኛ መልስ ይመልሳሉ እንጂ ያልተጠየቁትን በመዘብዘብ ጊዜ አያጠፉም። የኢትዮጵያ ፓርላማና መሪዎች ግን ሚናቸው የተለዋወጠ ነው። ፓርላማው እንደ ተጠያቂ ምክር ፈላጊ ተደርጎ የሚታይ የመሪዎችን ድስኩርና ድንፋታ የሚያዳምጥ ሆኖ ነው የሚታየው። መሪነን ባዮች እንደ አላዋቂ ቆጥረው የፈለጉትን እናስተምር ሲሉት ነው የሚስተዋለው። ይህንን ለራሳቸው እንተወውና ህዝቡ በየአጋጣሚው መሰደቡ ግን የሚያሳዝን ነው። አዲሱ ጠቅላይ ሚኒስትር ከፓርላማ አባላቱ ለቀረበለት ጥያቄ ሲመልስ ኢትዮጵያውያን በባህሪያችን ሜሞሪያችን አጭር ነው ሲል ህዝብን ዘልፏል። በአፍ ወለምታነትም ሆነ በተነጣጠረ ስድብ መለስ ዜናዊ ያለምንም ስጋት እንደፈለገ የፈነጨበት ፓርላማ ስለነበር ቢያንስ አዲሱ ሹም እንደመለስ አይኑን ሳያፈጥ እየተቅለሰለሰ የሚያደርገው በመሆኑ እንደ ማክበር ተቆጥሮለት ይሆናል። ከዚያ ውጭ ግን እንደተጠየቀው አንዳችም መልስ አልሰጠም። ስለ ኦነግ፣ ከውጭ ስለገቡ ተቃዋሚዎች፣ በአጠቃላይ ስለ ህዝብ ትግል ሳይሆን የኢህአዴግ ፓርላማ ባደረገው ምህረት ምክንያት ተቃዋሚዎች ወደ አገራቸው የገቡ መሆኑን ነው ሲመጻደቅበት የታየው። እርግጥ ነው ያለምንም ውለታ ጥሪ መጥቶልናል በሚል ሲተለተሉ የገቡትን ዳያስፖራዎች ቢያጣጥላቸው፣ ሲታገሉ ሳይሆን አገር ለመግባት ሲለምኑ እንደኖሩ አድርጎ ቢያናንቃቸው፣ በክብር ተደራድረው የገቡ ባለመሆናቸው የሚጠቅሱት የድርድር ፋይል የላቸውምና የኦነግን ያክል ስለመብታቸው የሚጠይቁበት፣ ስምምነቱ ተጣሰ ብለው የሚቃወሙበት፣ አዋረድከን ለማለት የሚደፍሩበት ሁኔታ የለም። የአዲሱን ሹም ትችት በጸጋ ከመቀበል ውጭ ምርጫ አይኖራቸውም። የፓርላማ አባላቱ እንደ ህዝብ ሆነው ለጥያቄዎቻቸው ተገቢ መልስ እንዲሰጣቸው ማፋጠጥ መብታቸው ብቻ ሳይሆን ግዴታቸውም ሆኖ ሳለ እንደዚያ ያለ ወኔ አልተስተዋለባቸውም። ለዚህም ነው ለውጥ የለም የምንለው። ፊትም በመለስ አሁንም በአዲሱ ሹም ዴሞክራሲ ቀልቀሎ ስልቻ፣ ስልቻ ቀልቀሎ ከመባል እንዳያልፍ የሆነበት ምክንያት ሕገ መንግስት ተብዬው ሐሰትን ተመርኩዞ የተሰራ በመሆኑ ነው። ማፍረስ እንጂ ማደስ ስርየት አያስገኝለትም የምንለውም ለዚህ ነው። በዚህ ሁሉ ምክንያት የፓርላማው አባላት ነፃ ሆነው ለመከራከር እንደማይችሉ በፊቶቻቸው ላይ የሚታየውን ጥንቃቄ ማስተዋል ይቻላል። አዲሱ ሹም አንድም በውጭ ሀገር ሆኖ የሚቃወመን ፓርቲ ሆነ ሚዲያ የለም፣ ሁሉም ገብተዋል ብሎ በድፍረት ሲዋሽ ምን ማለት ፈልገህ ነው ብሎ ሊያፋጥጠው የሞከረ አባል ያለመኖሩ ስለ ኢህአፓም ሆነ የፓርቲው ልሳን ስለሆነው ሬዲዮ ጣቢያ ፍኖተ ዴሞክራሲ መረጃ የሌለው በመሆኑ ነው ማለት አይቻልም። ኢህአፓን እንኳንስ ኢትዮጵያዊ ሆኖ አፍሪካዊም አውሮፓዊም ሆኖ መካድ የሚቻል አይሆንምና በኢትዮጵያ ጉዳይ ላይ ምን እየተደረገ መሆኑን የማያውቅ የፓርላማ አባል ከመሪዎች ዲስኩርን ብቻ የሚጠብቅ ከሆነ ብቃቱ አጠያያቂ ይሆናል። ሳያውቁ የሚያደርጉት ትብብር ያስጠይቃል፣ ብቃትንም ጥያቄ ውስጥ ያስገባል። ኢህአፓ የወያኔ ፓርላማና ሹም አላውቀውም ስላለ የለም ማለት አይደለም። ወይም የባዕዳን አማካሪዎች አግሉት ወይም በስሙ የሚንቀሳቀሱ ግለሰቦች ፈጥራችሁ አጥፉት ስላሉ ያሉት ሁሉ እውን ይሆናል ማለትም አይደለም። የወያኔው ሹም የባዕድ ተላላኪ በመሆኑ ራሱን ከፍ ከፍ ለማድረግ ሁሉንም ልሁን የሚል እንደሆነ ከዲስኩሮቹ መረዳት ይቻላል። የአምሳና የስልሳዎቹ ፖለቲካ እንዳያንሰራራ ማድረግ ያስፈልጋል ብሎ በፓርላማው ሲፏልል ዛሬ የቆመበትን ሰላማዊ ምድር የሚፎክርበትን መብት ያስገኙለት ያናናቃቸው የአምሳዎቹና የስልሳዎቹ ታጋዮች የከፈሉት መስዋዕትነት መሆኑን በተረዳ ነበር። ከሁሉም በላይ የሚያስገርመው አዲሱ ሹም ለፓርላማው አባላት ዲሲፕሊን አስተማራቸው ነው ወይስ ለጥያቄዎቻቸው መልስ ሰጠ ነው ማለት የሚቻለው? ይህ አይነቱን የህዝበኝነት የአምባገነንነት ስሜት ነው ኢህአፓ ሲታገል የኖረው መስዋዕትም የከፈለው። አሁንም በማንም ድንፋታ ትግሉን የሚያቆም አለመሆኑን ያስጠጋቸውን የደርግ ጓደኞቹን ቢጠይቃቸው ይነግሩት ነበር። ኢህአፓ የህዝብን ድምፅ ሲያስተጋባ የኖረ ኢትዮጵያዊነትን ለማስከበር መስዋዕትነት የከፈለ እንጂ እንደ አንዳንዶች ለጠላት ጥቅም ቆሞ አገርን ለመሸጥ የሚሯሯጥ አይደለም። አሁንም ስልጣን ወደ ህዝብ እስካልተላለፈ ድረስ በግለሰቦች አምሮትና ፍላጎት ሊደለል እንደማይችል መገንዘቡ ይጠቅማል። ድል የኢትዮጵያ ህዝብ ነው። የሰጎን ፖለቲካ ከውድቀት አያድንም።
ፖለቲካ በየአይነቱ ለመሆኑ የኢትዮጵያ ሕዝብ ጠንቅቆ ያውቃል። ብዙዎቹ ጨፍረውበታል። ሹሙ የሰጎንና የዲስኩር ፖለቲካ ምሩቅ ነው። የራሱ ሐቅና ተጨባጭ ሁኔታ አለው። የሕዝብ አይደለም ወይም እውነት አይደለም። የሰጎን ፖለቲካ የሚባለው አፍጦና ደጀን ተራራን አክሎ ያለውን ሐቅና ተጨባጭ ሁኔታ አላይም አልቀበልም ማለትን ቅጥፈትን ልንለውም እንችላለን። በግልባጩና በሚገባው ስያሜ ማራገብን ይመለከታል። ሰጎን አንገቷን ባሸዋ ውስጥ ስትቀብር አዳኞቿ የሚያዩዋት አይመስላትም። መጨረሻዋም ሞት መሆኑ ግልጽ ነው። ሹሙ ከሰጎን ሰጎን የሆነው በአገራችን የተከሰተውን ያስከሰተውን አስከፊ ሁኔታ የለም ብሎ በህልም ይጋልባል። እቅዱ ህዝብን ለማደናገር መሆኑ ደግሞ ሸሩን የከፋ ያደርገዋል። ታከለ ኡማን አይነቱን የለየለት ዘረኛ ሾሞ አዲስ አበባን ለመቆጣጠር መጣር በጣም ያስገምታል። ዜጎች እኮ በጠራ አይናቸው እነማን እንደሚሾሙ እነማን ጥቃት እንደሚደርስባቸውና ሊደርስባቸውም እንደታጩ ያውቃሉ። ባለሜንጫውን ያቀፉት ሹሞቹ ናቸው። ታምራት ላይኔን የክብር እንግዳ በሚል በሃይማኖታቸው ማጠየቂያ ያቀፉት ሹሞቹ ናቸው። የህዝብን ቅሬታ አናይም አንሰማም ብለዋል። ወደ ውሸት ሲመጣም ለኢሳይያስ የሰገደው ሹም ሽምጥጥ አድርጎ እንደሚዋሽ ስናጋልጥ ቆይተናል። ከሐቅ ተጣልቷል፣ ተጋጭቷል። ብዙ ጊዜ በቅርቡ ባደረገው ንግግር ለምሳሌ ማንም ሚዲያ በውጭ ሀገር የለም ሲል ተደምጧል። ወደ 20 ድርጅቶችም ሲገቡ አንድም በውጭ ሀገር አልደግፍም ያለ የለም ሲል ቀጥፏል። የሰጎን ፖለቲካ ሹሙና አለቆቹ ኢህአፓ በተቃዋሚነት እንዳለ ፍኖተ ዴሞክራሲ ከውጭ እንጂ ከአዲስ አበባ እንደማያስተላልፍ ጠንቅቀው ያውቃሉ። ሊከሱን የሉም ሊሉን እስካሁን በመፍጨርጨር ላይ መሆናቸው ምስጢር አይደለም። 40 ዓመት የሆናቸው ድርጅቶች ሳይቀሩ ተደባለቁኝ ሲል ከኢህአፓ ሌላ 40 ዓመት ያስቆጠረ ድርጅት አለመኖሩን ስናውቅ አንጃን ያው ለማጭበርበር ኢህአፓ ማለቱን ለመድገም ነው ማለት ነው። ሹሙ የአሜሪካኖቹን ጸረ ኢህአፓነት መውረሱን የሚያረጋግጥ ለፈፋ ነው። ሹሙ ላገኛቸው ተደማሪዎች በሚስጥር ሲለፍፍ የህዝቡን ትግል መርተን እዚህ አደረስነው ማለቱን እናውቃለን። አላሉም ካለን እንረታዋለን። ያለው ግን ውሸት ነው። ትግሉን እዚህ ያደረሰውና ወያኔን ያዳከመው ደሙን ያፈሰሰውና ተባብሮ ወያኔን የተጋተረው የኢትዮጵያ ህዝብ ነው። የህዝብን ስራና ድምጽ መንጠቅ ወንጀል ነው። ከክቡር ሊቀመንበር ሌላ ማን ምን ሰርቶ ትላንት? ከግብዙ መለስ በላይ ብልህ መች ተደምጦ? ሹሙ የሽግግር ሂደቱን ህጋዊ ተግባሮች ሰርዞ በራሱ ሁሉን ወሳኝ ሆኖ ሲቧርቅ ሰፊው ህዝብ መቃወሙን ባይናገሩትም አዳምጠውታል። ሰውየው ተቃዋሚ የተባሉ አድርባዮችን ሆነ መላ ህዝቡንም ንቆ ይገኛል። የምርጫ ቦርድ ኃላፊ ማን ሳይሆን እሱ ያው በእምነት ማጠየቂያ ሾሞ ይገኛል። የድንበር የእርቅ ኮሚቴ ሲል እንኳ ፓርላማ ተብየውን ራሳቸውን ተሿሚዎቹንም አስቀድሞ እንዳላማከረ እየሰማን ነው። ለእርቅ ኮሚቴ እነማን ተሾሙ? የሲዳማ ህዝብን ፈጀ የሚባለውና ለፍርድ ይቅረብ የሚባለው የመለስ መጋዣ የተባለውን ኃይለ ማርያም ደሳለኝን መድቦታል። ብዙዎቹ ጥያቄ የተነሳባቸውና ራሳቸው እርቅ አምጪ ሳይሆኑ እርቅ ጠያቂም የሆኑ ናቸው። ከወንጌላውያን ሁለት ሰው ሲመደብ ከኦርቶዶክስና ሙስሊሞች ወካይና የሚከበር የተባለ ማንም አልተመደበም። ጥያቄ ያለባቸው ፖለቲከኞችና ምሁሮች አስታራቂ ሊሆኑ የሞራል ብቃትም ተቀባይነትም ባይኖራቸውም ያው ለሹሙ ስላመቹ በሹሙ ተመድበዋል። የኪነ ጥበብ ሰዎችንስ ወካይ ራሱን በተደጋጋሚ ያጋለጠው ደበበ እሸቱ ነው። ሹሙ በይፋ ቀልዷል። ምሁራን የተባሉትም በጣም አነጋጋሪ ናቸው።
ወያኔው አባተ ኪሾ እንዴትስ የሲዳማ ሽማግሌዎች ተወካይና አስታራቂ ይባላል? የወያኔ መስራችና አሁንም ወልቃይት የወያኔው ነው ባይ ግደይ ዘርአጽዮንና መሰሎቹ እንኳን አስታራቂ ሊሆኑ ከህዝብ የሚያስታርቃቸው ፈላጊ ናቸው። በዚህ ይዘት መቀጠል እንችላለን። ዋናው ግን ወያኔ መሬት ሲሰርቅ ያልተነፈሱ፣ ሱዳን አገር ሲወር አንገታቸውን የቀበሩና ለሹሙና ወያኔ የሚያመቹ መሾማቸው በጥያቄ የሚገባ ነው። ለእርቅ ኮሚቴ መርጦ መስራች ሹሞቹ ሳይሆኑ የሽግግር ሂደትና መንግስት መሆናቸውን እንደሚገባ እኛ አልሳትንም። በድንበር ኮሚቴም እንዲሁ የህዝብ ማንነትን የካዱ፣ ዋናው ግን ወያኔ መሬት ሲሰርቅ ያልተነፈሱ፣ ሱዳን አገር ሲወር አንገታቸውን የቀበሩና ለሹምና ወያኔ የሚያመቹ መሾማቸውም በጥያቄ የሚገባ ነው። ለእርቅ ኮሚቴ መርጦ መስራች ሹሞቹ ሳይሆኑ የሽግግር ሂደትና መንግስት መሆናቸውን እንደሚገባ እኛ አልሳትንም። በድንበር ኮሚቴም እንዲሁ የህዝብን ማንነት የካዱ፣ ወያኔ መሬት ሲሰርቅ ቅንጣትም ያልተነፈሱ፣ ሱዳን መሬታችንን ሲይዝ አልሰማንም ያሉ መመደባቸው የሹሞቹን ከንቱነት አጋልጧል። ገዢዎች የሚያናፈሱትን የሰጎን ፖለቲካ ህዝብ ራሱን ካቀፈው ግን ይብላኝ ለሀገር የሚያሰኝ ነው። በጊዜና በጠዋቱ ተክለሰውነቱ የተናፈሰን ሹምና አገዛዝ ይዘት በሐቅ ስናጋልጥ ከማውገዝ ይልቅ ማዳመጡ ለሀገር ይጠቅማል ብለን ነበር። አሁንም እንላለን። ልጓም ለቆ ቼቼ በመንጋ ጫጫታ መጭ ማለቱ አገርን ያጠፋል፣ ያስጠፋል፣ ለዘረኞች ሁሉም ያመቻል። ለምን ስንታገልና ደም ስንገብር እንደቆየን አስታዋሽ ፈላጊም ልንሆን አንችልም። ሐቁን ለመናገር የትግላችንን መነሻና ግብ ልንረሳ ከቶም አይፈቀድም። አዎ አይፈቀድም። ይህማ ጫኑንና ጋልቡን ይሆንብናል። ኢህአዴግን በመቃወም ወያኔን ከነግሳንግሱ ለመጣል ነው ህዝብ የታገለው። ሹሙ ደግሞ የለም ይህ ሐቅ አይደለም፣ ወያኔን የታገልነው እኔና ጓደኞቼ ነን፣ የታገልነውም ኢህአዴግን ለማስቀጠል ነው ብሎ በይፋ ነግሮናል። ይህ ሐሰት መሆኑን ጸረ ህዝብም አቋም መሆኑን ወዳጆቹ የተባሉት ዛሬ በይፋ እየተናገሩት ነው። የራሱን ብሔር የበላይነት ማስፈኑን ሁሉም ሊታዘብ ችሏል። ባለሜንጫዎችና አማራ ይጥፋ ባዮችን አቅፎ ወደ ሀገር አንድነትና ወደ ለውጥ ይወስደናል ብሎ ማሰቡ ቅዠት ነው። ሹሙ የኦሮሞ ጠባቦችን፣ የደርግ ወንጀለኞችን፣ የሃይማኖቱን ተከታዮች በማሰባሰብ ላይ ነው። ነፃውን ሲኖዶስ ተብትቦ ከጥቅም ውጭ አድርጓል። ታጋይ ሙስሊሞችን ጥግ አስይዟል። አገር ወዳዶችንም አግልሏል። ኢትዮጵያዊነትን አዳክሟል። መዋጥ ያለበት ኮሶ ኮሶ የሚለው ሐቅ ይህ ነው። በርካታ አገራቸውን የሚወዱ ወጣቶች የግርግሩና የጫጫታው ሰለባ ሆነው ሲታዩ ያሳዝናል። ነገ ያሰቡት ሳይሆንና ዳግም በጮሌ ፖለቲከኞች ሰለባ ሲሆኑ ሞራላቸው መውደቁን ከወዲሁ መገመትና የሚከተለውንም ጉዳት መገመት እንችላለን። በአድነነ ደረጃ የሚወገድ ሳይሆን ዘመቻና ገለጻንም ፈላጊ ነው። ወጣቱ ስለ ሀገሩ በጥልቀት ማወቅና ያለውን ተጨባጭ ሁኔታ ከስሜታዊና ግልብ ግምገማ ውጭ መገንዘብ መቻል አለበት። ሹሞቹም ህልው የሆነና ያለን ድርጅት ህዝብ በስፋት የሚያዳምጠውን የፍኖተ ሬዲዮ የሉም ብሎ አንገት መቅበሩ የሚያዋጣቸው አይሆንም። ትግል ይቀጥላል። ወደዱም ጠሉም ቀኑን ቆጥሮ ህዝብ ይነሳባቸዋል። ውድቀታቸውም አስከፊ ይሆናል። ወያኔ ገና 50 ዓመት ሊገዛን አስቦ ነበር። ደርግም ዘለዓለማዊ ነኝ ሊል ከጅሎት ነበር። ሁሉስ የት ናቸው ዛሬ? ለወያኔዎች መቼ ጠፋችላቸውና ነው ሹሙ ዘረኝነትን አስቀጥሎ ኢትዮጵያዊነትን ሊያጠፋ ያሴረው? የሰጎን ፖለቲካ የሐሰት ፖለቲካ ከመሆኑ ባሻገር በአሁኑ ጊዜ የፋራዎች ፖለቲካ ነው። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ፖለቲካ፣ ህዝብን አደናግሮ መግዣ። ለምሳሌ እርቅ ከኤርትራ የተባለው የራሳቸውንም ፓርላማ ሆነ ደሙን ያፈሰሰውን ህዝብ ከቶም ያላማከረ ፖለቲካ ጥቅሙ ላም አለኝ በሰማይ ጅልነት ሲደረደር ጉዳቱ መቼም አይቀርብም። ጸረ ኢትዮጵያው ኢሳይያስ ግቡ ምንድነው ብሎ መጠየቅ ራሱ ኃጢአት ሊባል ትንሽ ቀርቶታል። ይህ አይነቱ ጭፍን ፖለቲካ አገራችንን እንደሚጎዳ ጥርጥር የለውም። ኢትዮጵያ ለአረቦች መጋለጧም ራሱ ከባድ ጉዳት የሚያስከትልብን ይሆናል። አየር መንገዱን ለአረቦችና ለባዕዳን ለመሸጥ የተሞከረውም ጥቅሙ የሚታይ አይደለም። ለሻዕቢያም በካሳ መልክ ሊሰጥ የታሰበው ገንዘብና ንብረት ሕዝብ ፈቅዷል። ሹሙ በተጨባጭ በኢህአፓ ላይ ያለው ጥላቻ ያው ከረጅም ዓመታት ብሔረተኝነትና ወያኔነት ጋር የተያያዘ ነው። አሜሪካም ድርጅቱ አክራሪ ኢትዮጵያዊ ነው ብሎ ስለገመገመ ሹሙ ከመሾሙ በፊት የቀረቡትን የጥናት ሰነዶች ያጤኗል። ከሂደቱ ተገልሎና ተወግዶ ይቆይ የሚለውን እዝም ለሹሙ ስለሰጠው ነው። የራሱ የደህንነት የምርመራ ተቋሞች አንጃና ኢህአፓ ለየቅል ናቸው ሲሉ ወደ አሜሪካ ከመጓዙ በፊት ጥናት ሰጥተውት እንደነበርም እናውቃለን። ጥላቻ ስሜት ነው። ብዙውን ጊዜ የከፋ ሊሆንና የተሳሳተ ድምዳሜን አጋላጭ ሊሆን ይችላል። ሹሙ በራሱ አለስልጣኑ ለእርቅና ለድንበር ኮሚቴዎች የሰየማቸው ብዙዎቹ ለቦታው የማይሆኑ፣ አንዳንዶቹም ችሎታ አልባ የሆኑ፣ ሌሎችም ለኢትዮጵያ አልበጁና ሲጎዷትም የከረሙ ናቸው። ሕዝብን አላዳምጥ ብለው ተጨባጭ ሁኔታውን በሰጎናዊ አንገት ቀበራ ሸኝተው ወደፊት የሚሉት ጫጫታ ወደ ኋላ እሪታን እያስከተለ ነው። ኢትዮጵያ ከዓመት በፊት የሕዝቧ ትግልና አንድነት ከዓመት በፊትና ዛሬ ጋር ሲነጻጸር ይበልጥ መበላሸቱን ማንም ኢትዮጵያዊ ባንዳ ከሃዲና ጸረ ኢትዮጵያ ከሆኑት በስተቀር የሚገነዘበው ነው። ሹሞቹ ኢትዮጵያ ላይ መርገም ናቸው። የነገ እቅዳቸው ደግሞ ዘረኝነትን አንግሰው ሕዝብን አፋጅተው የጠባብ ግንጠላ ግባቸውን እውን ለማድረግ ነው። ጥቅም ያልገዛውና ያልታወረ ይህን ማየት መረዳት አያቅተውም። ኢህአፓና ፍኖተ ሬዲዮ ህልውናቸውን ጠብቀው ለኢትዮጵያ የታገሉ ናቸው። የሕዝብ ድጋፍ ከቶም አይለየንና ኢትዮጵያን ከጥፋት እናድን ነው መልእክታቸው። ሹሞቹ እርም ያውጡ። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል። እርቅም ድንበር ጥበቃውም በህዝባዊ መንግስት።
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔንም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም ይህ ለኔ አካል። በሞት እንዲከተት አውቃለሁ ገላዬ፣ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ፣ ለምትሄጁ መንገድ ስንቅንሽን ሰንንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና። ይህን መልአክ ላከኝ እንድነግር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ፣ የኔን ትም የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ተፊቴ። ልከላው ብሞክር ክፉ ክፉነ የእናቴን መከራ እሾህ ጉልጥምቱነ የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
የውሸት ተራራ በቀላሉ ይወጣል። ሐሰትን መነሻ መድረሻ ያደረጉ አገዛዞች የማይተርኩት ውሸትና ቅጥፈት የለም። የወያኔ ውሸት መረን ያጣ በመሆኑ በአንድ የተቃውሞ ሰልፍ ላይ መለስ ዜናዊ ራሱ ባዕዳን የጻፉት ልብ ወለድ ነው እስከ ማለት ተደርሶ ነበር። የዚህ የሐሰት ዘመቻ ዋና ተጠቂ ኢትዮጵያና ኢህአፓ መሆናቸው የሚያስደንቅ አይደለም። ኢትዮጵያ ከሁለተኛው ዓለም ጦርነት በኋላ የተመሰረተች አገር ናት ብሎ ኢሳይያስ ከተናገረው ቅጥፈት በተጨማሪ ይቺ ጨቅላ ሀገር ኤርትራን ቅኝ ትገዛለችም ተብለን ነበር። ወያኔም የግንጠላና የጥበት ድሩን ሲሰራ ያልዋሸው እንዳልነበረ የምናውቀው ነው። ከወያኔ ተለጥፈው ሲሰሩ የነበሩት ሁሉ ከሹሞቹ ጭምር ዛሬ ገልበጥ ብለው ወያኔን ስንታገል ባጀን እያሉንም ነው። አንድ የፖለቲካ ነጋዴ የወኔ ረሃብተኛ ለምሳሌ ትላንት ከወያኔ ከርሞ ተሹሞ ቀጥሎም ቅንጅትን አፍርሶና የህብረት ኃይሎችን አጥቅቶ ለአሜሪካ ቅጥረኛ ሆኖ ቆይቶ ህዝብ ሲዘርፍ ታይቶ ዛሬ የዴሞክራሲ ታጋይ ነበርኩ ሊል አፉን ሞልቶ ሲፍጨረጨርም እያየን እያዳመጥን ነው። ወደ ውሸት የሚገቡ መደበቅ ያለበት የሚያሳፍራቸውና የሚያስወግዛቸውም ታሪክ ስላላቸው ነው። ኢህአፓም ገበናቸውን የሚያውቅና ሊያጋልጣቸውም የሚችል በመሆኑ በቅድሚያ ሊያጠቁትና ሊያስጠሉት ተአማኒነት ሊያሳጡት መጣራቸው የሚጠበቅ ነው። የሹሞቹን አገዛዝ ኢህአዴግን ማደስ ማስቀጠል ነው ብሎ የፈረጁት ራሳቸው እንጂ ሌላ አይደለም። ኢህአዴግን ስንታገል ዓመታት ያለፈ ሲሆን ዛሬ የነበረውን ሁሉ ክደን በሰማዕት ደም ላይም ቀልደን መቀጠል መለወጥ ነው ብለን ለመቀበልና ለመለፈፍ ህሊናችን ከቶም አይፈቅድልንም። ትላንት ከመለስ ጋር ሆነው ሲሽኮረመሙ ሲገለፍጡ የነበሩት ዛሬ ከሹሙ ጋር ሸበረብ ቢሉ ቀደም የሞተ ህሊናቸውን የት ገባ የምንላቸው አይሆንም። ለመጣ ሹምና ለባለ ነፍጥ ማደር መጎንበስ የለመደ ይበልጥ ዝቅ ብሎ ጫማ ይስም እንደው እንጂ አይሻሻልም። የመለስ ሎሌዎችና ዛሬ የሹሙ ጋሻ ጃግሬ እንሁን ባዮችን ብናጤን ብዙም ልዩነት የላቸውም። የለመደች ጦጣ ነው ትክክለኛው ግንዛቤ። ከዋሹ አይቀር ጭልጥ ነውና ቀን ተሌት ውሸታቸው እጅ እጅ እስኪለን ቢደገም ቢደመጥ የሚገርመን አይሆንም። ጸረ ኢምፔሪያሊስት በመሆኑ በምዕራቡ የተጠመደውን ድርጅት የሲአይኤ ቅጥረኛ ነው ብሎ ለማሳመን ደርጉም ሲፍጨረጨር ነበር። የጥያቄውን ታሪካዊ ይዘት መረዳት ያቃታቸውና ትምክህተኛነት ጥበት ያጠቃቸው ደግሞ ድርጅቱ አገር አስገነጠለ፣ ዚያድ ባሬን ደገፈ ብለው ለማሳመን ከደርግ ጎን ሆነው ሲጥሩ እንደነበርም እናውቃለን። በስንትና ስንት ሺዎች ደረጃ ደማቸውን ያፈሰሱትን ጀግኖችን አናንቆም ሹሙ በፊደል ተጋጩ ብሎ ለመለፈፍ ለመቅጠፍ መነሳቱን እንታዘባለን። በክህደትና በቡከንነት ከድርጅት የተባረሩትም ዛሬ ግልብጥ ብለው ዴሞክራሲ ስላልናጠቁን ሊሉም እየጣሩ ናቸው። ለኢህአፓም ኖሮት የማያውቀውን ሊቀመንበር ሊሰጡ፣ አንጃ በስሙ ሊሰይሙ፣ መስራቾቹ ሳያልቁ መስራች ነበርን ባይ ዋሾዎችን ሊያሰማሩበት ሲሯሯጡም ታዝበናላ። እንደ ህዝብ ደግሞ ኢትዮጵያዊነቱን አስቀድሞ የጸናውን የአማራ ህዝብ በኩንታል ውሸት ሲያጠቁት፣ አኖሌ ሲገነቡበት፣ መልሰውም ሲያደሙት አይተናል።
ከአሶሳ እስከ በደኖ ቡራዩ ለንጹሃን ደም ተጠያቂ የሆኑት የአማራው፣ አፋሩ፣ አኝዋኩ ወዘተ ጠላቶች ዛሬ የክብር እንግዶችና ምርጦች ተብለው ሲምነሸነሹ፣ ሲሾሙ፣ ሲቆላመጡ ወንጀለኞች የእርቅ ኮሚቴ አባሎች ሹሞች ሲሆኑም አይተናል። በዚህ በዚያ ውሸት፣ ማገር ምሰሶው ቅጥፈት። ይህ ሁኔታ ሰፍኖ ታዲያ ለሕዝብ የሚበጅ ለውጥ እንዴትስ ይታሰባል? ጥቂቶችን ፈትቶ ብዙዎችን አስሮ እየተገኙ የምን እስረኛ ልቀቅን ልፈፋ? ማንነትን ክዶ ባለጌ ወያኔዎችንም ሆነ ወንጀለኛ ጠባቦችን እየሾሙ የምን ህዝባዊ ለውጥ? ጠባቡ ወያኔ ተወግዶ ያውም አልሆነም በሌላ ጠባብና ዘረኛ ቢተካ ዘረኝነትና ጥበት እስካልጠፋ ድረስ የምን ለውጥ? ግፍን መቀጠል፣ ዘረኝነትን መቀጠል፣ ጭቆናን ማደስ እንጂ። ዛሬ መድረኩ ለዋሾችና ቡከኖች መሰጠቱ ምክንያቱ አልተሰወረብንም። የውሸት ተራራ ግን በቀላሉ ይወጣል። ናዚዎች ውሸት ሲደጋገም እውነት ይመስላል ያሉት እንዳለ ሆኖ ውሎ አድሮ ሐቅ ሐሰትን ማሸነፏ የማይቀር ነው። ደርግም ተጋልጧል፣ ወያኔም ተጋልጧል። የወያኔ ቅጂዎችም በመጋለጥ ላይ ናቸው። ሐሰት አይጸናም። በገበየነው ተመክሮ ማን ቆራጥ ታጋይ ማን ገና የጦርነት ወሬ ሲሰማ እንደሚርድና በቁሙ እንደሚሞትም ለማወቅ ለመታዘብ ችለናል። አፍና ቃል ሌላ፣ ገቢር ተጨባጭ ትግል ሌላ። እንደ አፍ ቢቀልማ ኖሮ በየስድስት ወሩ ነፃ ሊያወጡን የፎከሩት ከንቶች ሁሉ ድልን ባገኙ ነበር። በፖለቲካም ሐቀኛዎቹን ስናውቃቸው ዋሾቹን፣ ነጋዴዎቹን ማን ደባለቃቸው ካል ዓመታት አልፈዋል። ከመለስ ዜናዊ ጫማ ስር እንውደቅ ሲሉ እምቢኝን ተረክበው የፈረጠጡ ማፈሪያዎች መቼም ቢሆን መች ኢህአፓ ሊባሉ ሊሆኑ አይችሉም፣ ከሃዲዎች እንጂ። በረከትና ብአዴን ለአማራው ሕዝብ ትናንትም ዛሬም የማይበጁ እንደሆኑት ሁሉ ማለት ነው። ተጨፈኑ ላሞኛችሁ ሲሉን በደነዞች እንቅልፍ ካልገባን በስተቀር ሐቅና ሐሰት መለየቱ የሚያቅተን አይሆንም። ኢህአፓ ሀገር ወዳዶች እንደ ሌሎች ለመጣው ጨቋኝ ሁሉ ቢሰግዱ ኖሮ ዛሬ ታሪካቸው የትግል የጀግንነት ሳይሆን የባንዳነትና ከርሳምነት በሆነ ነበር። ሹሞቹን መጠርጠር ሲያንሰን ነው ብለን ከጠዋቱ ድምፅ ያሰማነው የዋህነት በፖለቲካ አገርንም ሊያሳጣ እንደሚችል በማወቃችንና በመገንዘባችን ነው። ኃላፊ አግዳሚው ወያኔው አንጃው በለፈፈ ቁጥር ፈሰስ ዘንበል የምንል ከሆነማ የሚመጣብን ጉዳት ይገባናል ማለት ነው። የኢትዮጵያ ሕዝብ የሚገባውን መንግስት እስከዛሬ አላገኘም። በስሙ ገዢ የሆኑት የገደሉትና የገዙት ብቻ ናቸው። ወሳኝ የሆኑበት እነሱ ናቸው። ሹሙ በራሱ ማሪ ሿሚ ሆኗል። ሹሞቹ ለግል ስልጣናቸው መጠበቅ ሲሉ የሽግግርን ሂደት ሰርዘዋል። ማንንም ሳያማክሩ የሽግግርን ሂደት ስራ ነጥቀውም የእርቅና ድንበር ኮሚቴ በራሳቸው መመስረታቸው ያውም ተጠያቂ ግለሰቦችና ቡድን ወካዮችን አስገራሚም ሆኗል። ሹሙ በፖለቲካዊ እብሪት ሁሉንም አዋቂ፣ መካሪ፣ አስተማሪ ሆኗልና በራሱና በጓደኞቹ ብቻ ስልጣኑን ይዞ የህዝብ ጠላቶችና የአንድ ብሔር ጥቅም አስጠባቂዎችን ብቻ በቅድሚያ እየሾመም ነው። ሹሙን ለማሻሻጥ ብዙ የሐሰት ዜና በተለይም በአሜሪካ አቀነባባሪነት በመሰራጨቱ ብዙዎች መደናገራቸው ይታያል። የአሜሪካ የውጭ ጉዳይ ሚኒስቴር ወዳጅ የሚላቸውን ጋዜጠኞችና ጸሐፊዎች ወደ ዋሽንግተን በሚስጥር ጋብዞ ሙሉ ድጋፍ ለሹሙ የሚል ቀጭን ትዕዛዝ መስጠቱንም በጊዜው ያጋለጥነው ነው። 106 ሚሊዮን ሕዝብ ባለበት ሀገር ምንም ቆጠራና የረባ ግምት ሳይደረግ ሕዝብ ሁሉ ድጋፍ ሰጠ የሚባለውም ሐሰት ነው። ገዱ አንዳርጋቸውንም ለምሳሌ አማራው ሕዝብ ለፍርድ ይቅረባል እንጂ ከጥቂቶች በስተቀር አልተቀበለውም። አባዱላ፣ አዜብ፣ አባይ፣ ወርቅነህ ወዘተ ሹመታቸው በሕዝብ ዘንድ ተቀባይነት የለውም። ሹሙ ራሱ በሕዝብስ መች ተመርጦ በቁጥጥራቸው ስር የሚያዘጋጁትስ ምርጫ ውዳቂ ቧልት እንጂ ከአድርባዮች ውጭ ማን ተቀብሎት? ይህ የሐሰት ግንብ እንደ ባቢሎኑ ግንብ መፍረሱ አያጠራጥርም።
ድርጅቱን በአቋሙ መሰረት ይዞ መታገል መቃወም ሲቻል ሐሰትን አስቀድሞ ከውሸት ጋር ማላተሙ ግን ምንም ጥቅም የማይሰጥ ነው። የድርጅቱ አባላት በየጊዜው ጉባኤ እያደረጉ መርሃ ግብራቸውን ያሻሻሉ መሆኑ እየታወቀ ጉባኤ አድርገው የማያውቁ ድርጅቶች መሪዎች ነን ባዮቹ ግን ድርጅቱ አቋሙ መቼም ምንም አልተሻሻለም ብለው ሊከሱ ደፍረዋል። ከዋሹ አይቀር ጭልጥ እንደ ፊልተር ጠላ። ኢህአፓ መፈክሮቹ አሁንም የካቲት 66 የሆኑት ያለንበት ተጨባጭ ሁኔታ አሁንም ለነዚህ መፈክሮች ምላሽን ጠባቂ በመሆኑ ነው። ዴሞክራሲ ሳይሰፍን ዴሞክራሲ ለሕዝብ የሚለው መፈክራችንን ለምን እንቀይረዋለን? የጭቆና አገዛዝ ደጋፊዎች በመሆናቸው አገዛዛቸውን የሚያጋልጡ መፈክሮች እንዲሰሙ አይፈልጉም። የኢትዮጵያን አንድነትና ኢትዮጵያዊነት የሚጻረሩ ናቸውና አንድነትና ዴሞክራሲ ሲባል ያማቸዋል። በለውጥ ስም አገርና ሕዝብን መካድ ደግሞ ከሌሎች የተካኑ ሆዳሞች እንጂ ከኢህአፓና ከሐቀኛ አገር ወዳዶች የሚጠበቅ አይደለም። እኛን መርህ እንጂ ሆድ ወይም ብር አይገዛንም። አገርና ሕዝብን ክደን ከኢህአዴግ ጋር የሚያሰልፈንም የለም። ለጸረ ኢትዮጵያ ባዕዳን ለሻዕቢያ ማደር ደግሞ ልምዳችን አይደለም። በመሆኑም ዛሬም የሕዝብ ድጋፍ ሳይለየን የምንታገል ነን። እኛ በባዕድና በጡት አባቶች ትዕዛዝ ለኢትዮጵያ ጠላቶችም ሆነ ለኢህአዴግ አንሰግድም። ክብርንም መጠበቅ እኮ ጸጋ ነው። ሹሙም አጫፋሪዎቹም ክብራቸውን መጠበቅ እንደተሳናቸው ደግሞ ሰቅጥጦንም ቢሆን ማየት ተገደናል። ቀደም በሐቅ እንነጋገር፣ ሐሰት ደርድረን አገርን አንጉዳ ብለን ነበር። ባለን አቋም ላይ ሹሙና ኢህአዴግን መቃወምን ጨምሮ በሐቅ መሰረት መሞገት ማሳመን ሲያቅታቸው በፊደል ተጣሉ ወዘተ ውሸታቸውን የሚጠርቁት ሁሉ ሽንፈታቸውን በእጃዙር እያመኑ ራሳቸውን የሚያስገምቱ ናቸው። ኢህአፓ የጎጥም የባዕድም ሳይሆን የኢትዮጵያና የሕዝቧ ድርጅት ነው። ታሪኩን ያጀበው ሐቅ ይህና ይህ ብቻ ነው። ሹሙን ደግፈው የነበሩት ዛሬ ቢተቹት ሐቁን በመረዳታቸው ደስተኞች ነን። መነሻችን መድረሻችን ስልጣን የሕዝብ ናት የሚል ሲሆን ኢትዮጵያዊነት ላይ እንደራደር ሲለን እንደነበረው ጠባብ በኢትዮጵያ አንድነትና ሉዓላዊነት ላይም ተደራድረን ሸብረክ በሚል ለጎጠኞች የምንንበረከክም አይደለንም። ጆሮ ያለው ይስማ። የውሸት ተራራ ይፈርሳል። ሐቅ አሸናፊ ናት። ኢህአፓም ከሐቅና ከሀገር ከሕዝብ ጎን የቆመና የሚታገል ድርጅት ነው። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት አሸናፊ ነው።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለቅስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፈኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍን። የሰው ባይቆይም ዘላለም በምድር ላይ እውነት ትኖራለች